ስለ ሀቅ ነው የቆምነው፣ ስለ ሀቅ። እኔ ባሳምነው ጽጌ የምትነግዱ ነጋዴዎች፣ ሌቦች፣ አጭበርባሪዎች ስለሆናችሁ እንጂ አሳምነው ጽጌ ከኛ በላይ እናንተ ከኛ በላይ ሆናችሁ አይደለም። ለአሳምነው ጽጌ ድጋፍ ሆኖት ዛሬ ህይወቱን ያጣለት የጎንደሬው ጀግና እንጂ የእናንተ ጀግኖችማ ድንጋይ ለድንጋይ ስር ናቸው ያሉት። የጎጃምን ህዝብና የጎንደርን ህዝብ እየለያያችሁ ያላችሁት በቀበቆች፣ በፌስቡክ ላይ የተበተናችሁት እንደነ ሞጣ ቀራኒዮ ያለ ባለጌዎች እናንተ ናችሁ። ልንገራችሁ፣ አያዋጣችሁም። ይህን ህዝብ ከመበታተን ወደኋላ ምንም አትሰበስቡትም። ላትሰበስቡት ይልቅ ይህንን ህዝብ ባትበታተኑት ይሻላችኋል። ባትበታተኑት ይሻላችኋል። ልንገራችሁ፣ በተለይ ከጎጃም የወጣችሁ አክቲቪስቶች፣ ጎጃም ሀገራችን ነው። ጎጃም ወገኖቻችን ናቸው። ለእናንተ ብቻ ታድሎ የተሰጠ ጎጃሜነት የለም። ስነ ስርዓት ብታደርጉ ነው የሚሻላችሁ። ህዝብን አትንኩ፣ ህዝብን አትከፋፍሉት። የሚያዋጣችሁ መስመር ሀቅን መያዝ ብቻ ነው። አማራን አንድ ማድረግ የምትታገሉ ከሆነ ለእውነት ቁሙ። እናንተ እኮ ውሸታሞች ናችሁ፣ በጣም ውሸታሞች ናችሁ። ከእውነት በጣም የራቃችሁ ናችሁ። Why እናንተ ራሳችሁን ሳታርሙ ሰው ለማረም ትፈልጋላችሁ። አብሯችሁ የቆመውን ስንት ሲታገል የነበረን የአማራን አክቲቪስት ዛሬ እናንተ ዘቅዝቃችሁ እየገረፋችሁ ነው ያላችሁት፣ በነገር ማለት ነው። ግን ልንገራችሁ፣ አታሸንፏቸውም፣ ወላሂ አታሸንፏቸውም። ሀቅን ስለያዙ ብቻ ማለት ነው። እንዴ ሰለሞን ቦጋለ እስኪ ምን አደረገን ብላችሁ ነው አሁን ይህን ሁሉ ውርጅብኝ የምትወርዱት? ጎንደሬ ስለሆነ ካልሆነ በስተቀር ሌላ ነገር ምንም አድርጓቸው አይደለም። ስለ ፋኖ አንተ ሞጣ ቀራኒዮ የምትባል ሰው አያገባህም። ልንገርህ፣ ስለ ከፋኝ ሰራዊት ቅንጣት አያገባህም። ምን አባክ አድርገህ አንተ ምን አድርገህ ምን ይሄን አድርገህ ያለው የምትለው ነገር አለ? ዩቱብ ነጋዴዎች ለትርፋችሁ ብቻ ነው የምትሰሩት እንጂ ለህዝባችሁ አይደለም። ለራሳችሁ ጥቅም ብቻ። እኔ አትነግዱ አይደለም፣ በሰላም በጥሩ ነገር የምትነግዱ የምትጠቀሙበት ከሆነ ከኔ አይደለም ገንዘቡ የሚወጣው። እደጉበት፣ ተመንደጉበት። እኔ ምቀኛ አይደለሁም። ነገር ግን ለህዝባችሁ እልቂት የሚያመጣ መጥፎ ነገር የሚሰብክ የምትሰሩትን የማታውቁ እንዴ ሰለሞን እኮ ከእናንተ ሰለሞን ዛሬ አይደለም። እኔ እርግጥ ሰለሞን ደጋፊ አልነበርኩም። ዛሬ ግን ስታጠቁ ካየው ዛሬ እኔ ከሱ ጎን የማልቆምበት ምክንያት አንዳችም ነገር የለም። ሰለሞን እንደናንተ ምድጃ ውስጥ ተሸርኩቶ አይደለም የሚኖረው። ሰለሞን ዛሬ ሳይሆን ሀገር ቤት እያለ ነው ለህዝቡ ሲያገለግል የነበረው። እንዴ ንግድማ ከእናንተ በላይ አለ እንዴ? ከእናንተ በላይ የነገደ ሰው አለ እንዴ? እንደናንተ ነጋዴ አለ እንዴ? ያሁን በውሸት እያጭበረበራችሁ ነው የምትነግዱት። እናንተ እኮ በእናምባቸው ደም የምትከሰሱ ሰዎች ናችሁ። ዝም የምንላችሁ የምንተዋችሁ አምሯችሁ ይቀራል። ኢትዮጵያ ልንገራችሁ፣ ኢትዮጵያ አምራችሁ ትቀራለች በህይወት እስካለን ድረስ። አይደለም ዛሬ እናንተ ዛሬ መስሏችሁ ነው። ነገ ለልጆቻችን የምናስተምረው ነገር ብዙ ነገር አለ። ብዙ ነገር የምናስተምረው ነገር አለ። ስለ እናንተ ጉድ ማለት ነው። እናንተ ስለ ሀገራችሁ ተጨንቃችሁ ተጠባችሁ፣ ለወገኖቻችሁ ለአማራ ተጠባችሁ አይደለም። የራሳችሁን ስብዕና መካብ ነው የምትፈልጉት። ግን አያዋጣም። አትካቡም። የመጨረሻ ሞራል ስለሌላችሁ የአማራን ሕዝብ ከኦሮሞ አናከሳችሁ፣ ከጉራጌው፣ ከትግሬው ምን ያላደረጋችሁ እናንተ ከመጣችሁ ሰዓት ጀምሮ እነ ሞጣ ቀራኒዮ ምናምን የምትባሉ ከመጣችሁ አክቲቪስት ከመጣችሁ በኋላ የአማራ ሕዝብ ተንቋል እንጂ የአማራ ሕዝብ ተከብሮ አይደለም ያለው። ያስናቃችሁት እናንተ ናችሁ። ክፍት አፋችሁን እየከፈታችሁ የአማራ ሕዝብ አፉ ለከት አለው። እናንተ ግን የምትናገሩት ሌላው ለቀቀ ብላችሁ አብራችሁ የምትለቁ፣ ስለ ሌላው መልቀቅ የአማራ ሕዝብ ምን አገባው? የአማራ ሕዝብ ለአማራ ሕዝብ ነው የምታገለው እያላችሁ ግን እናንተ የምታወሩት እጅግ በጣም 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 የምታስጸይፉ ናችሁ። ስለዚህ እናንተ ብትስተካከሉ ተስተካከሉ፣ ባትስተካከሉ ግን ህዝብ እንዳውቃችሁ ማሳወቅ ነው። እናንተ ስለዘለላችሁ ምንም የምታመጡት ነገር የለም። እኛ ስለዘለል እኔ ስለዘለልኩ የማመጣው ነገር የለም። መሬት ላይ ያለው ህዝብ ግን ያውቃችኋል። እንዳውቃችሁም ደግሞ ማድረግ ነው፣ ሌላ ነገር የለውም። Comment ቆይ comment ማንበብ እፈልጋለሁ። አንድ ነገር ልንገራችሁ። መሐመድ አሊ የምትባለው፣ አሊ መሐመድ አሊ የምትባለው፣ እኔ በረብጣ ገንዘብ እኔ አልሄድም የትም ሀገር ልንገርህ፣ ራሴ አልሐምዱሊላህ ራሴ ሰርቼ የማገኝ የተለወጥኩ ሴት ነኝ። ስለማታውቀው ነገር ባቀባጥር ባትቃዥ ደስ ይለኛል።
ምንድን ነው ያልከው? ጉራጌነት ነው። ጉራጌነት ክብር ነው። ጉራጌነት ክብር ነው። ጉራጌነት ውርዴት አይደለም። ጉራጌነት ሰርቶ ማግኘት ነው። አማራነት ጀግንነት ነው። አማራነት ኩራት ነው። ያለማወቅ ደቆቆናም ስለሆናችሁ እናንተ ለማኝ እየለመናችሁ የአማራን ሕዝብ እየፈገፈጋችሁ የትም ሀገር ትወጣላችሁ። ከወጣችሁ በኋላ ግን እናንተ ዘር ለይታችሁ ስታጣሉ ትውላላችሁ። መድረፈስ። ስለዚህ እናንተ እኔ ለእናንተ ቦታ የለኝም፣ ልንገራችሁ፣ ምንም ቦታ የለኝም። እኔ መጨረሻዬም መጀመሪያም መጨረሻዬም እውነት ብቻና ብቻ ናት። ለእውነት ብቻ ነው እኔ መኖር የምፈልገው። እናንተ በእናንተ ቤት እከሌ ዘር ብላችሁ እንደዛ ማሸማቀቅ የለም፣ መሸማቀቅ የለም። ዛሬ አይደለም እኔ ዛሬ ልሸማቀቅላችሁ። ጉራጌነት ክብር ነው፣ ክብር ነው። ጉራጌነት ሰርቶ ማግኘት ነው። ሌላ ነገር የለም። እንደናንተ ነገር ሲበላ አይውልም። ይህን ማወቅ አለብህ። አማራነት ጀግንነት ነው። እንደናንተ በቀበቅ በየቦታው እየሄዱ መዞር እንደፈል አንለማኝ በሰው ተለምኖ ነው አሜሪካ የገባኸው እኮ። እንደኔ እንደሙዬ ሰርተህ ማግኘት አይደለም የምትመኘው። ስለዚህ ለእንደናንተ ያለው መልስ ማለት ነው። ለእንደናንተ ያለው መልስ አያስፈልጋችሁም ከገባችሁ ማለት ነው። ስለዚህ እንትና ናት እንትና ትግሬ ነው። እኔ ልንገራችሁ፣ የኢትዮጵያን ብሔር ብሔረሰብ ለእኔ ብትሰጡኝ አሜን ብዬ ነው የምቀበለው። አሜን ብዬ ነው የምቀበለው። ኢትዮጵያዊት ነኝ። ዛሬም ብትፍቀው ነገም ብትፍቀው እኔ ኢትዮጵያዊት ነኝ። በቃ የኢትዮጵያውያን ብሔር ብሔረሰብ ስም ብትሰጡኝ አሜን ብዬ ነው የምቀበላችሁ። ብቻ አንድ ነገር እንዳትስቱ፣ ከሀበሻ ውጭ የሆነ ብሔር እንዳትሰጡኝ። ምክንያቱም እኔ ሀበሻ ስለሆንኩኝ። የፈለጋችሁትን ኢትዮጵያ ውስጥ የሆነ ብሔር የፈለጋችሁትን ብትሰጡኝ አሜን ብዬ ነው የምቀበላችሁ። በቃ እከሌ አይደለሁም፣ እንደዚህ አይደለሁም፣ እንደዚህ ነኝ ብዬ እናንተ ጋር አልከራከርም። መከራከርም አልፈልግም። ለምንድን ነው የምከራከረው? እኔ ኢትዮጵያዊት ነኝ። እንደናንተ ቀውላላ ጅል ሳልሆን ደግሞ ከምርጥ ቤተሰብ የተወለድኩ ነኝ። በእውቀት ከተሞሉ ቤተሰብ የተፈጠርኩ ነኝ። ማንንም ከፍ ዝቅ የማያደርግ ቤተሰብ ነው የፈጠረኝ። እና ሂድና ለትንሽ ጊዜ ኑና አዲስ ዓለም ምን አይነት ሰዎች እንዳሉ ትንሽ ብታዩቸው ደስ ባለኝ። ሄዳችሁ ብትማሩ መልካም። ምን አይነት ሰው እንዴት እንደሚኖር፣ እንዴት ተዋዶ እንደሚኖር ብታውቁት ደስ ባለኝ። ኢትዮጵያዊት ነኝ፣ ኢትዮጵያዊት ነኝ። ገደል ግባ ስትፈልግ፣ እያንዳንድህ ገደል ግባ ስትፈልግ። እኔ ምርጥ ኢትዮጵያዊት ነኝ። ኢትዮጵያዊት ጎንደሬ ነኝ። የሚቀደምብኝን ገብቶ ይገባችኋል። የሚቀደመኛ ነው። በአማራነት ካላችሁማ መርጣችሁ ጎንደሬን እየቀጠቀጣችሁ አታስገድሉም ነበረ፣ አታስገድሉም ነበረ። ምንም ባላደረጓችሁ። የዛሬውን ያየነውን እኮ ህመም እጅግ እጅግ ከበፊቱ የባሰ ህመም ያማል። አብሮ ቁጭ ብሎ እየበላ እየጠጣ የሚከዳ ባንዳ አጠገባችሁ ወሽቃችሁ ይዛችሁ ደግሞ እኛ ልትናገሩ ትፈልጋላችሁ። ገባችሁ? እኛን ስትገድሉ እንደ አማራ አይደለም የገደላችሁን፣ እንደ ጎንደሬ ነው የገደላችሁት። ገብቷችኋል? ስትገሉ እንደ ጎንደሬ ትገላላችሁ። ስትኖሩ ደግሞ ብር ለመለመን ስትፈልጉ እንደ አማራ ትላላችሁ። እንደ አማራ አልኖራችሁም። እንደ አማራ አልታገላችሁም። እንደ አማራ የታገለ ሰው እና አምባቸውን አይነካም። አምባቸውን የመሰለ ሰው አይነካም። በሀሳብ ይሟገተዋል እንጂ። ምኑ ነው እስኪ አሁን እሱ አምባቸውን ልትገድሉ የምትችሉበት መንገድ ነበራችሁ? የላችሁም። ዛሬ እንኳን እኮ ካጠገቡ አልቆማችሁም። ፍትህ ያገኝ እኮ አላላችሁም። የእሱም ቤተሰቦች ንቄት እኮ ነው እያሳያችሁ ያላችሁት። የእሱ ቤተሰቦች ከአማራን የወጡት እኮ ብላችሁ እኮ እያሰባችሁ አይደለም። እንደ አማራ እያሰባችኋቸው አይደለም። እያያችኋቸው ያላችሁት እንደ ባዕድ እኮ ነው። ሟች ቤተሰብ ላይ የምታሟርቱት ሟርት እሌላው ላይ በታገላችሁት። አስቻለው ለእናንተ እኔ ምን እንደምል አላቅም። አስቻለው ለእናንተ ሲል አሳምነውን ለማዳን ያደረገውን ጥረት እናውቃለን። እናንተማ የእናንተ ጀግኖች የምትሏቸውማ ገደል ነው የገቡት። ዛሬም ጫካ ነው ያሉት። ዛሬም ድንጋይ ለድንጋይ ነው ያሉት። ራሳቸውን እያዳኑ ነው። ራሳቸውን እየጠበቁ ነው። ዛሬም በድርድር እጃቸውን እንዲሰጡ እየተደረገ ነው። ልንገራችሁ፣ እጅ ይሰጣሉ።
እጅ ይሰጣሉ። ምክንያቱም የትም እንደማይወጡ ያውቁታል። የትም ምን እንደሆነ ያ ህዝብ ምን እንደሆነ በትክክል አውቆታል። በትክክል አሳይቷቸዋል። በየትም መውጣት የለም የለም። መተማ የማን እንደሆነ በቃ ጠንቅቃችሁ አይምሯችሁን እንኳን ያሳመናችሁት በዛች ነበር አይደል ሸለል ብሎ መውጣት እንደፈለገ የሚቻለው አይቻልም። በቃ እንኳን ያወቃችሁት። የእናንተ ሰዎች ድንጋይ ስር ሲገቡ አስቻለው የዋሁ አሳምነውን ለማዳን እንዴት እንደጣረ ይታወቃል። ነገር ግን እሱም አልቀረለትም። በድርድር እስኪ በድርድር እጁን ይስጥና ይኖር አላላችሁም አላላችሁም። አንድም ቀን ድምፅ አላሰማችሁለትም። እሱም ተገደለ፣ እሱም ተገደለ። የእናንተ ሰዎች ሲሆኑ ግን፣ እናንተ የምትደግፏቸው ሰዎች ሲሆኑ ግን አይ ላ እንትን መባል አለበት፣ በድርድር መሆን አለበት። ምክንያቱም የእናንተ ሰዎች እናንተ የምትደግፏቸው ስለሆኑ መኖር አለባቸው። እነዛንኞቹ ግን መኖር ስለሌለባቸው፣ ምክንያቱም ጎንደሬዎች ናቸው፣ እንደ አማራ አይደለም የታዩት፣ ጎንደር በሚለው ነው የታዩት፣ መጥፋት አለባቸው። ባሳምነው ውስጥ ሆናችሁ ተንኮላችሁን ከምትደብቁት ይልቅ አሳምነውን ይረፍበት፣ ተውት። እናንተ ጎበዝ ብትሆኑማ አላማ ቢኖራችሁ ኖሮ ያሳምነውን ቤተሰብና የሟችን ቤተሰብ ወይ በሙሉ አንድ የማድረግ ስራ ትሰሩ ነበር። የማቀራረብ ስራ ትሰሩ ነበር። እውነቷን እኮ ታውቋታላችሁ። እውነቷን እኮ ጠፍቷችሁ እኮ አይደለም፣ ምንም ጠፍቷችሁ አይደለም። ግን አልሞት ባይ ተጋዳይ በቃ እኛ መታወቅ የለብንም፣ የሆነ በቃ ስራውን በሙሉ እያርበሰበስን እንተወዋለን ብላችሁ እንደዛ የሚባል ነገር የለም። ድሮ የፈለጋችሁትን አደረጋችሁ። ዛሬ ግን የጎንደሬ ነቅቷል። በቃ አለቀ። በመቼም አታታልሉትም። ጎንደር ውስጥ ተቀምጣችሁ ተንኮል የምትሰሩ ልጆች፣ አጨብጫቢዎች ላያዋጣችሁ ባትከስሩ ባትለፉ ደግሞ መልካም ነው። ገንዘብ ቅጥረኞች እያንዳንዳችሁ ዛሬ ተቀጥራችሁ እየሰራችሁ እንዳለ እናውቃለን። ነገ ግን ትዋረዳላችሁ። ያ ህዝብ ያዋርዳችኋል። ልጆቹን እንደንትን እየገበረ ለእናንተ ግብር ይመስል እየገበረ የሚተውላችሁ መስሏችሁ ከሆነ ሳስታችኋል። ኢትዮጵያውያን ሲባል የሚሄድላችሁ ጎንደሬ ነው። አማራ ሲባል የሚሞትላችሁ ጎንደሬ ነው። ልትጨርሱት ነው እንዲህ ያንን ህዝብ። ለማንኛችሁ ይሁን እሺ፣ አሁን አንፋታችሁም። አሁን የመጨረሻ እንደማንፋታችሁ ሁልህም ታውቃለህ፣ እያንዳንዳችሁ ታውቃላችሁ። አንፋታችሁም። የፈለጋችሁትን ቃዡ። የቃዠ ቢቃዥ የእናንተ ቅዠት የህልም እንጀራ ነው። ልንገራችሁ፣ አንፋታችሁም። ካሁን በኋላ ወጥቶልናል። ገባችሁ? እስከ ዛሬ አንድ መሆናችንን ስለ ፍቅር፣ ስለ ሁሉ ነገር እያወራን ደክሞናል። ካሁን በኋላ ግን ራሳችንን የማጠንከር ስራ እንሰራለን። ኢትዮጵያውያንን እንደ ኢትዮጵያዊ እኛም ድርሻ አለን። በየሄድንበት የምንደፋበት ጊዜ ያልቃል፣ ያበቃል። ካሁን በኋላ መደፋት የለም። ገባችሁ? እዚህ አጓጉል ልመና አትለምኑኝ። ውጡ ከዛ ውጡ ከዚህ። እኔ እንደናንተ ለምኑኝ፣ ተለማመኑኝ፣ ለምን ምና I don't care። እኔ ልንገራችሁ፣ ህዝባችንን እየጨረሳችሁ እናንተ ለምኑን፣ ህዝባችንን እያስጨረሳችሁ እና ምንድን ነው ሀሳባችሁ? እስኪ እናንተ ሀሳባችሁ እኮ ነው የማይገባኝ። እዚህ ውጡ አልኳችሁ፣ ነገርኳችሁ፣ ነገርኳችሁ። እኔ ደንቆሮ አይደለሁም። እኔ ደንቆሮ አይደለሁም። እነሱ ሲጨፈጭፉ እንደሚውሉት እኔ የጎጃምን ህዝብ አልሳደብም። አለማወቃችሁ እንጂ እናቴ እምዬ እምዬ ከእምብርቷ የወጣሁት ጎጃሜ ናት። ስለዚህ እናንተ አትነግሩኝም ለእኔ ማለት ነው። ከጎጃም የወጡ አክቲቪስቶች እያልኳቸው ያለሁት እናንተ እኮ ሙልጭ አድርጋችሁ ጎንደሬን እየሰደባችሁ ያላችሁት እናንተ ናችሁ፣ እኛ አይደለንም። እናንተ በምታጠፉት ጥፋት ገደል ግቡ ስትፈልጉ። እናንተ በምታጠፉት ጥፋት እኛ ላይ የምታላክኩበት ነገር ነው የሚገርመኝ። እኛን አትንኩ፣ አለቀ በቃ። ግድ የላችሁም። እናንተ ስለተሳደባችሁ ምፈራ መስሏችሁ ከሆነ ባናታችሁ ተዘቅዘቁ። አልፈራችሁም።
አላወቃችሁም አይደለም? ዛሬ ህወሓት በምታንጋጋበት ሰዓት አልፈራንም አይደለም? እናንተን ዛሬ አይደለም ግን እኔ ደግሞ አንድ ደስተኛ ነኝ። በጣም የምኮራበት አንድ ነገር አለኝ። ወገኖችን የማጣቴ እንጂ አንድ የሚያኮራኝ ነገር አለ። ታው እነዚህ ሰዎች አይሆኗችሁም በምንል ሰዓት ስንኮረኮምበት የነበረውን ትግል ዛሬ አልሐምዱሊላህ አንድ ላይ እንዳሰባሰባችሁ ልንገራችሁ። አንድ ላይ አሰባስባችሁናል። አንድ አድርጋችሁናል። እውነት የሚጎዳን ማን እንደሆነ እንድናቅ አድርጋችሁናል። ገባችሁ? አሳምነው ጽጌን ላይ የምትጫወቱት እናንተ እንደሆናችሁ፣ ነጋዴዎች እንዲሞት ያስደረጋችሁት እናንተ እንደሆናችሁ ልታውቁት ይገባል። በድሏችሁ አይደለም፣ አልበደላችሁም። ምክንያቱም ነገሩን ከኋላ የምትጎነጎኑት ሰዎች ዛሬ ድንጋይ ለድንጋይ እየሄዳችሁ ነው። ዛሬ ደግሞ እናንተ ተለምናችሁ ልትገቡ ነው። አዎ እንደነ ዘመነ ካሴ ያለ ዘመነ ካሴ በረሃ ሲያደርግ የነበረውን ግልጽ ይታወቃል። ማንኛቸውም ያውቃሉ። ማንም ሰው ያውቃል። የበረሃው አልበቃ ብሎ ደግሞ ዛሬ መጥቶ እናምባቸውን ያንን የመሰለ ፍልቅልቅ አስደፍቷል። ዝም እንድትባሉ ትፈልጋላችሁ አይደለም? ዝም እንድትባሉ ማን ስለሆናችሁ ነው እናንተን ዝም? እኔ እኮ ማን ስለሆናችሁ ነው ዝም እንድትባሉ የምትፈልጉት? ምን ስለሆናችሁ? ማንን ማን ያሸንፋል? ማንም ማን አያሸንፍም። እንደማያታሸንፉን ስለምናውቃችሁ ማለት ነው። ከጀርባ ሆኖ እየተኮሱ መግደል አይደለም። አዎ እስከ ዛሬ አድርጋችሁታል። ካሁን በኋላ አታደርጉትም። ካሁን በኋላ አታደርጉትም። ካሁን በኋላ ደግሞ ማንም የሚተኛላችሁ የለም። በአማራ ስም ቅቤ ቀብተህ እገላለሁ ማለት አይቻልም። አትችሉም። ነገርኳችሁ። የሸዋን አማራ አይመለከትም። የወሎን አማራ አይመለከትም። የጎጃምን አማራ በሙሉ አይመለከትም። የሚመለከተው ከጎጃም የወጣችሁ አክቲቪስቶች የሚመለከታችሁ እናንተ አረመኔዎች ስለሆናችሁ ያደረጋችኋት እያንዳንድ ዮናስ በለው ሞጣ በለው አንድ ሀራ ደግሞ ጅል አለ የኛው ቤት የተፈጠረ እያንዳንድ በደም ተጨማልቀሃል። እያንዳንድህ በደም ተጨማልቀሃል። ታገኛታለህ። እያንዳንዳችሁ አላችሁበት አላችሁበት ስላላችሁበት ነው ደግሞ አይመለከትም። ሌሎቻችሁ በየዋህነት የምታደርጉትም ነገር ስላለ በተለይ ወለዮች አካባቢ ላይ በየዋህነት የምታደርጉት ነገር አለ። አሳምነው ጽጌን እኛም ጠልተን አይደለም። አሳምነው ጽጌን እንደዚህ አይነቱ ቦታ ላይ እንዲገባ ያደረጉት እነማን እንደሆኑ እናውቃቸዋለን። እናውቃቸዋለን እኮ እነማን ናቸው ያደረጉት? ለምንድንስ ነው አሳምነው እዛ ቦታ ላይ ይሄን ነገር እንዲያስፈጽም የተደረገው? ማን ነው መጠቀም ያደረገው? እናውቃለን እነማን እንደሆናችሁ። ገባችሁ? ግድ የላችሁ፣ ምንም ችግር የለውም። እኛ የሸዋ አማራ ጋር ጸብ የለብንም። የጎጃም አማራ ጋር ጸብ የለብንም። የሁሉም አማራ አማራ ነው። እኛ ከህዝብ ጋር ምንም ችግር የለብንም። እኛ ችግራችን ከአክቲቪስቶች ጋር ነው። አክቲቪስቶች የሰሩት ተንኮል ያደረጉት ድርጊት እጅግ ዘግናኝ ስለሆነ ነው። ለይተው የተደረገ ነገር ስለሆነ ነው። ተለይተው ምን አደረጋችሁ? አሳም እንዴ አምባቸው ምን አደረጋችሁ? ገና በ4 ወር፣ ገና በ4 ወር የት ነበራችሁ? ያን ሁሉ እድሜ ሲኖር 27 ዓመት ወያኔ ሲጨፍርብን የት ነበራችሁ? በየሜዳው ህዝቡ ሲያልቅ የጎንደር ተራራዎች ይመሰክራሉ ምን ያክል ህዝብ እንዳለቀ። እንደናንተ ተኝቶ እንደናንተ ወንበር ላይ ተቀምጦ አልታገለም ያ ህዝብ እኮ። ከመቼ ጀምሮ ትግል ላይ እንዳለ እያንዳንዳችሁ ታውቃላችሁ። እያንዳንዳችሁ ከመቼ ጀምሮ እንደሆነ ትግል የታገለው ኢትዮጵያ 27 ዓመት ሙሉ ትግል ላይ ማን ነበር ብላችሁ ብትሉ ከወልቃይት ጀምራችሁ ማን እንደሆነ ታውቁታላችሁ። እናንተ ቀናተኞች እኮ ናችሁ። ቀናተኛ የጎንደር ህዝብ ደምህ ደሜ ነው የኦሮሞ ህዝብ ስላለ በም አደረጋችሁ።
ህዝቡን ለያያችሁት። በቃ ያላደረጋችሁት ነገር የለም። ህዝቡን ለመለያየት ያላደረጋችሁት ነገር የለም። ምክንያቱም እንድትመቻችሁ ነው። ሌላ ለአማራ ህዝብ ልትጠቅሙ ሳይሆን እናንተ በዚቹ በአቋራጭ ስልጣን የምትባለውን ነገር እናገኛለን ብላችሁ ሀሳብ ስለነበራችሁ ነው። ስልጣን እኮ ዝም ብሎ ሩጦ እንደ ገበያ እቃ ዝም ብሎ የሚያዝ አይደለም፣ አይደለም። ስልጣን ብዙ ነገር ያስፈልገዋል። ብዙ ህዝብን መስበክ፣ በመልካም መስበክ ምን ያስፈልገዋል? እናንተ ውጭ ሀገር ተቀምጣችሁ፣ ደህና ወንበር ላይ ተቀምጣችሁ፣ እንደነ ዮናስ ያላችሁ ዲሲ ላይ ተቀምጠህ ወደ ቨርጂኒያ አሁን ምናምን እንደዛ አካባቢ ትመስለኛል። እንደነ ሞጣ ቀራኒዮ ያላችሁ በዩቱብ እየነገራችሁ እናንተም በእጃችሁ ደም አለበት፣ ደም አለች። አምባችሁ ተገሎ መኖር፣ አምባችሁን አስገድላችሁ በሰላም መኖር፣ ኢትዮጵያ ላይ እንደፈለጋችሁ እየወጣችሁ፣ ምክንያቱም እናንተ የምትፈልጉት ስልጣን ብትይዙ እንደፈለግን ገባ ወጣ እያለን እንኖራለን ብሎ no፣ እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። የአባቶቻቸው ልጆች አሉ። የአባቶቻቸው ልጆች አሉ። እናንተን ድራሻችሁን የሚያጠፉ ደግሞ ያጥፋችሁ የአባቴ አምላክ። ስለዚህ እናንተ እንደፈለጋችሁ ወንድሞቻችንን ገድላችሁ እንደፈለግን እንሆናለን ብላችሁ ከሆነ ተሳስታችኋል። እናንተ አላችሁባታ ችግሯ ላይ እናንተ ናችሁ ያላችሁበት። ደግሞ ዛሬ ተነስታችሁ በጣም እኮ የሚያሳዝን እኮ ነው። ዛሬ ተነስታችሁ ደግሞ እናንተ ሰለሞንን ስትሳደቡ እንደው ሊቀፋችሁ ይገባል፣ ሊቀፋችሁ ይገባል። ወላሂ እናንተ ምንድን ልበላችሁ፣ ሰለሞን ቦጋለ በሚታገልበት ሰዓት ወይም ደግሞ ለሀገሩ በኢትዮጵያዊነት ብዙ ነገር ሲያደርግ እንደነበረ ይታወቃል። አገር ቤት እያለ ማለት ነው። እሱ በሚታገልበት ሰዓት እናንተ የዛን ሰዓት አላቅም፣ ምን እንደምላችሁ አላቅም። አንደኛህም ፂላ ምናምን ስትሰርቅ የኖርክ ነህ፣ አንደኛህም ደግሞ እዛ ስትጃጃል የኖርክ ነህ። እያንዳንዳችሁ በህወሓት ውስጥ ስትንቦጫረቁ የነበራችሁ ናችሁ። ስለዚህ ወረድ ብቸኛ እንዳላደለ ልታውቁት ይገባል። ፋኖን እናንተ አታውቁትም። ፋኖን ከሰለሞን በላይ እናንተ አታውቁትም። ፋኖን የሚያውቀው እሱ ነው። አዎ ተሸላሚ ነው። ምን አንቀጠቀጠህ ታዲያ? ተሸላሚ ነው። 500 ምናምን ሰው ተገድሏል፣ እንደዚህ ብሏል፣ እንደዚህ ብሏል። ምን አባክ ያደርግ ታዲያ? እሱ ነው እንዴ ያስገደለው? እናንተ አይደላችሁ እንዴ? ደግሞ የእናንተን ስራ ደግሞ እስኪ እንደው ዝም እንደው እማናቅ መስሏችሁ ነው? እና ታዲያ ህወሓት ጋር ለምንድን ነው የወጡት ወንድሞቻችን? እና ፎቶ ስለተፖሰተ እና የሞቱትን ሰዎች ስትፖስቱ የነበራችሁ እናንተ ምን ያደርጋችሁ? ስለሚያውቀው ፖሰተ፣ አለቀ በቃ። ምን ይጣበስ ታዲያ? የእነሱን ቤተሰቦች ዛሬ እናንተ ረድታችኋል። ሲጀመር ስለፋኖ አያገባችሁም። ስለ ከፋኝ ማንም አያገባውም። ልንገራችሁ፣ ከፋኝ የሚታገለው በእናንተ ረብጣ አይደለም። ከፋኝ የሚታገለው በአባቱ በእናቱ ቂጣ ነው የሚታገለው። ከፋኝ ለሀገር ነው የሚታገለው። ከፋኝ መጀመሪያ ነፃ ማውጣት ያለበት ማን እንደሆነ ጠንቅቆ የሚያውቅ ስብስብ ነው። እንደናንተ ቂጣ በቀደደው አፉ እንደፈለገ የሚጮህ አይደለም። ከፋኝ የሚያድር ጫካ እንደናንተ ተደላደለ ቦታ ላይ ሆኖ አይደለም። እና እንደፈለጋችሁ የዩቲዩብ መነገጃ እንደፈለጋችሁ ስለ ከፋኝ የምታወሩበት በፍጹም ሰዓትም ጊዜም የላችሁም። ስለ ከፋኝ ስለማታውቁ ማለት ነው። ለማታውቁት ነገር ለሰለሞን ተውለት። የኛው ጅል የኛው ደግሞ ይሄ አንበጣ እንትን ይባላል ያለው የኛው ጅል ነው። ስላንተ ጉድ እያንዳንዱ አለቅልሃለሁ ከፈለክ ማለት ነው። ብታርፍ ግን መልካም ነው። ካላረፍክ ግን አንተ ለራስህ ሰው ገለህ ነው የወጣኸው ከሀገር ማለት ነው። አጎትህ ጋር ሆነህ ምን እንዳደረግ ከነ መረጃው እንዳንለቀው። እረፍ፣ ብታርፍ ይሻልሃል። አትሆዳም የገዛ ወንድሞችን የምትሸጥ የገዛ ወገኖችን ህፃን ልጅ ነው እኮ የገደላችሁት። ታውቃለህ አይደለ? አጎትህ ጋር ሆነህ የገደላችሁት ህፃን ልጅ ነው። ተረስቶልህ ምናምን ምናምን አይደለም። ስለዚህ ብታርፍ ይሻልሃል፣ ብታርፍ ይሻልሃል። ወንድሞችህን አሳልፈህ እየሸጥክ ነው ያለው፣ እያስገደልክ ነው ያለው። አንተ ማትረባ ማትረባ ነህ ልንገርህ። ያሳደገ ያስተማረ የጎንደርን ህዝብ እየከዳህ ነው ያለው። አንተም ፉቆ ማትረባ ነህ ልንገርህ። በገንዘብ ማንንም ማንንም አትቀይሩ፣ አትቀይሩ። እናንተ እንኳን የአማራን ህዝብ ልታድኑ ቀርቶ ሰፈር አታድኑ፣ ሰፈር አታድኑ። ምክንያቱም እንዴት ነው ዩቱብ የሚታይልኝ በምንድን መልኩ ነው፣ ሰውን ምን ምን ብዬ ባስጨበጭበው ነው ብላችሁ የምታመጡት አጀንዳ አለ። ሁል ጊዜ በቃ አጀንዳ እየቀየራችሁ አጀንዳ እየቀየራችሁ በአይን ብሌን በጎንደር መምጣት ማለት በአይን ብሌን መምጣት ነው ልንገራችሁ። እሱ ባለው መውጣት ትችላለህ። ውጣ ከዚህ። ግንቦት ሰባት፣ ኢዜማ፣ ቅብጥርሶ ተወዳደሩ። ጎበዝ ከሆናችሁ ተወዳደሩ። እኔ ስለ ኢዜማ አያገባኝም። ተወዳደሩ። ብትወዳደሩ ብትወዳደሩ ተወዳደሩ፣ ባትወዳደሩ እኔ በአሁኑ ጊዜ እንደውም ምርጫ ምናምን ምናምን ማንም የለም፣ አያስፈልግም። ዶክተር አብይ ይምራ። ስትመሩ ነው የምትፈልጉት እናንተ። ኢዜማ እንትና ኢዜማ ወሬኛሞች በእነ እንትና ላይ የመጣችሁት ነገርኳችሁ። በቃ በነ እንዴ እየመረጣችሁ እኔ እኮ የምትገርሙኝ፣ እኔ እኮ የምትገርሙ እኮ ህልቆች እኮ ናችሁ። ከኢዜማ ላይ ጎንደሬዎችን እየመረጡ ይዘቀዝቃሉ፣ ምልክት ያደርጋሉ። በአናታችሁ ተዘቅዘቁ ካሁን በኋላ አንድም ጎንደሬ አይሰደብም። ካሁን በኋላ አንድም ጎንደሬ አይሰደብም። ካሁን በኋላ አንድም ጎንደሬ ካሁን በኋላ አይሞትም። ይህንን እወቁ። በቃ ካሁን በኋላ ነገሮቹ አልቀዋል። አታደርጓትም፣ አትልፉ። ለራሳችሁ አውሩ። አማራ ብላችሁ ማውራት ከፈለጋችሁ እኔ መጀመሪያ ኢትዮጵያዊት ነኝ፣ ኢትዮጵያዊት ሀበሻ ነኝ መጀመሪያ ስፈጠር፣ ከዛም በኋላ ጎንደሬ ነኝ፣ ከዛም በኋላ የጎንደር አማራ ነኝ። አለቀ። እዚህ ላይ ነው የሚያልቀው። ለራሳችሁ ተጠቀሙ አልኳችሁ። ስለ አማራ እናወራለን፣ በአማራ ስም እየቀባን ጎንደሬ እናስገድላለን ለምትሉ ሰዎች ስለ ራሳችሁ አውሩ። እናንተ ራሳችሁን ችላችሁ አውሩ። እኛም ራሳችንን ችለን እያወራን ነው። ስለ ግለሰብ ነው እያወራን፣ ስለ ራሳችን ብቻ ነው እያወራን በነገራችን ላይ ያለ ነው። እናንተ ግን ማንነት ለኛ ልትሰጡን እየተዘጋጃችሁ እንደፈለጋችሁ ስለቀልቁ የምትውሉ አንዴ የትግሬ ናቸው፣ አንዴ እንትና ናቸው። የስም ዝርዝር ስታወጡ ስትደክሙ ትውላላችሁ እንጂ ዛሬም እንቀጥላለን፣ እኛ እንቀጥላለን። ልንገራችሁ፣ እንቀጥላለን። ይህንን እመኑ፣ እንቀጥልበታለን። አንደክምም፣ አንሰለችም። በፍጹም እውነቷ እስከምትወጣ ድረስ አንሰለችም። እኛ የአባቶቻችን ልጆች ነን። አዎ ኢትዮጵያውያኖች ነን። እናንተ ከመጣችሁ እናንተ ያመጣችሁት ጉድ ዘረኝነት ያመጣው ጉድ እንጂ ትርፍ ኪሳራ እንጂ ትርፍ ስታመጡ አላየናችሁም። እናንተ ከመጣችሁ ሰዓት ጀምሮ የመጣውን የሞተውን አማራ ቤት ይቁጠረው። እሰይ ደግ ሆንኩኝ። ጉራጌ ዲቃላ እንደዚህ ብሎ ቀጥርሶ ብሎ ነገርኳቸው። በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ለእኔ ስም ብትሰጡኝ አሜን ብዬ እንደምቀበላችሁ እወቁ ብያቸዋለሁ። አሜን ብዬ ብቻ ከኢትዮጵያ ውጭ እንዳልሆን ኢትዮጵያዊ መባሌ ያኮራኛል፣ ያኮራኛል፣ አያሸማቅቀኝም፣ አያሸማቅቀኝም። ማንነት እናንተ ሰጭ አይደላችሁ፣ ነሽ አይደላችሁ። ገባችሁ? እኔ ነሽ፣ እናንተ ነሽ፣ ለኔ እናንተ ነሽ በቅባቃ፣ ለኔ እናንተ ነሾች። ታሳዝናላችሁ። ከእንዴት አይነቱ ጀግና መወለዴን አላወቃችሁም። መቼም የማይፈራ መቼም ዛሬም ነገም ኮስታራ አባት የወለደኝ እኔም እንደዛው ነኝ። ስለማላወቃችሁም እሰይ ደግ ሆንኩ። ጉራጌነት ሰርቶ መኖር ነው። ጉራጌነት ምንድን ነው ጉዳቱ? ምን ሲያረጋችሁ ነው ጉራጌ ጉራጌ ብላችሁ አፋችሁን መከፍቱ? ምን አደረጋችሁ? ስለ አማራ ጀግንነት እኮ አታውቁም እኮ። አማራን እንደ ፈሪ ቆጥራችሁ እናንተ ደንቆሮ፣ አማራን እንደ ፈሪ ቆጥራችሁ አማራን ፈሪ አድርጋችሁ በዛ ተገደለ፣ በዛ ገደሉህ እኮ መጡብህ እኮ ብትራንሳና ሩጥ። እናንተ እኮ ደንቆሮ ናችሁ። አማራ ክብር አለው። አማራን ያሰደባችሁ፣ ያሳፈራችሁ፣ አማራን ዝቅ ያደረጋችሁ የአማራን ክብር የነሳችሁ እናንተ ናችሁ። እናንተ ናችሁ። እኛማ የአባቶቻችን ልጆች ነን። ዛሬም ነገም አንመለስም። እናንተ ብቻ ሳትሆኑ ህወሓት ሲሸና የነበረው በጎንደሬ ህዝብ ነው። ይሄንን እወቅ። እያንዳንድህ ጠንቅቀህ ታውቃለህ። በጎንደሬ ህዝብ ነው ህወሓት ሲንበረከክልህ የነበረው። ዛሬ ህወሓት ከሄዳ እንትና የገባችው በጎንደሬ ህዝብ ነው። የጎንደሬ ህዝብ ደሙን ገብሮልህ ነው እያፈሰሰ ማንንም ሳይፈራ፣ ማንንም ሳይፈራ፣ ማንንም አይፈራም። አገሩን ይወዳል። ህዝብ እንዲከፈልበት አይፈልግም። ያ ስለሆነ ብቻ ትዕግስተኛ ነው። ትዕግስቱ ያለቀ ለታ ማንም ይሁን እናቱ ብትሆን አይተዋትም። ትዕግስቱ ያለቀ ቀን፣ ትዕግስቱ እስከሚያልቅ ግን በጣም አደበኛ ነው። ያከብራል ሰው በጣም። የማታደርጉት ነገር የለም። እናንተን መታዘብ በቀላሉ ነገር ይቻላል። ጎንደር ላይ የተወሰነች ስለ ሃይማኖትን የተወሰነች ነገር ከተጫረች እናንተ ከሌሎቹ ብሳችሁ ድረሱ፣ ያዟቸው፣ ድንበሩን ዝጉ፣ ውጡና እንደዚህ በሉ። ጎንደር ላይ ስለ ሃይማኖት እናንተ ብትመጡ መቼም እንደማንለያይ ደግሞ ጠንቅቃችሁ እንድታውቁ ትፈልጋለሁ። በፍጹም በፍጹም የምንለያይ ሰዎች ሳንሆን የተጋመድን ሰዎች ነን። ከየትም የመጣን አይደለንም። የዛው ቤት ሰዎች ነን። ይህን ልታውቁ ይገባል። በዚሁ አጋጣሚ አዲስ ዓለም አካባቢ ላይ የሚታዩ ቪዲዮዎች አሉ የሚባል ነገር አለ። ስነ ስርዓት አድርጉ። ስነ ስርዓት ብታደርጉ ይሻላችኋል። እናንተ ሙስሊምና ክርስቲያኑን ለመለያየት የምታደርጉት፣ ተከፋዮች፣ ቅጥረኞች የምታደርጉት ነገር ዛሬም ነገም አይሳካላችሁም፣ አይሳካላችሁም፣ በፍጹም አይሳካላችሁም። ሙስሊም ክርስቲያንን አያጠፋም፣ ክርስቲያን ሙስሊምን አያጠፋም። ይቺ የእናንተ ፍብረካ ናት። ይቺ እናንተ የምታደርጓት ናት። ገባችሁ? እናውቃለን። እናንተ ምን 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 እንደምታስቡ እናውቃለን። ተቀጥራችሁ ስለሆነ የምታደርጉት አታደርጉም አንልም። በየቤተ ክርስቲያኑ ሄዳችሁ፣ ሱቆች ሄዳችሁ እዩ፣ ፊልሙ ይሄን ይመስላል፣ ሙስሊም እንዲህ እያደረገ ነው፣ ክርስቲያን እንደዚህ እያደረገ ነው። ይሄ እናንተ ነው፣ የእናንተ ስራ፣ ተቀጥራችሁ የምታደርጉት ስለሆነ እኛ መስሚያችን ጥጥ ነው። አንሰማም፣ መስማትም አንፈልግም፣ ማየትም አንፈልግም። ለጊዜው ሊያያችሁ ይችላሉ። ነገር ግን ተግባሩ መሬት ላይ እንደማይተገበርላችሁ ልታውቁት ይገባል። ይህን ደግሞ ሁላችንም እናከሽፋችኋለን። ደግሞም እኛ ሳንሆን የጎንደር ወጣቶች የሚሰሩበት ጉዳይ ስለሆነ አይደንቀኝም፣ እንደሚከሽፍባችሁ ስለማቅ ማለት ነው። ስለ ቅማንት ማንም ሰው እንድታወሩ አንፈልግም። ከአሁን በኋላ የጎንደር ሕዝብ ማንንም አስገብቶ ከአሁን በኋላ በውስጡ አስገብቶ ከቅማንት ሕዝብ ጋር ይጣላልኛል ብላችሁ ከሆነ ተሳስታችኋል። የቅማንት ሕዝብ የቅማንት ሕዝብ ነው። የአማራ ሕዝብ የአማራ ሕዝብ ነው። አንድ ጎንደሬ ነው። እናንተ አገዎቹን አቅፋችሁ ይዛችሁ ስለ አገው እንዲወራባችሁ ሳትፈልጉ አገው እንደፈለገ እንዲሆን እየፈቀዳችሁ፣ ዞንም ተሰጥቶት በቋንቋውም እንደፈለገ እንዲያወራ እየፈቀዳችሁ፣ ጎንደር ያለን አማራ በቋንቋ እንዳትናገር በእንድ እንዳትናገር ብሎ እንዲንቀሳቀስ የምታደርጉ ካላችሁ እጃችሁን ሰብስቡ። ቅማንት ቅማንት ነው፣ አማራ አማራ ነው። አንድ ጎንደሬ ነው። ርስታችን አንድ ነው። መቼም የማንከፋፈል ተዋልደን ተጋምደን የኖርን ሰዎች ነን። ዛሬም አንድ ጎንደሬዎች ነን። አርፋችሁ ተቀመጡ። ስለ ቅማንት እናንተ ጣልቃ ገብታችሁ ልታጣሉን እንጂ ልታስታርቁን ስላላደለ ለእናንተ ቦታ የሚፈቅድ የለም፣ የሚፈቅድ የለም። እስኪ ስለ እናንተ ስለ አገው አውሩ። አገዎች እንዴት ነው? አገዎች በቋንቋቸው አያወሩ? እሺ አገዎች እንዴት ይሁኑ? እስኪ ስለ አገዎች አውሩ። አታወሩ። ምክንያቱም ፍላጎታችሁ አይደለም። የምትፈልጉት እዛ ጋር የቅማንት ህዝብና የአማራ ህዝብ ተባብሎ ጎንደር ላይ ደም ሲፈስ ነው ደስ የሚላችሁ። ያለ አግባብ አባት እናቶቻችን ደም ፈሷል፣ ከአማራውም ከቅማንቱም። ይህን ደም ግን ምንም መመለስ አንችልም፣ የሆነ ነገር ስለሆነ ከአሁን በኋላ አያገባችሁም፣ አያገባችሁም። ሰው ነቃባችሁ። በቃ አንድ ጎንደሬ ነው ከአሁን በኋላ፣ ማንም ነኪ የለውም። ማንም ከአሁን በኋላ ታውቁ ከሆነ ለነገሩ ምን ታውቃላችሁ? ምን አንብባችሁ? ጎንደር ለ30 ዓመት፣ ለ30 ዓመት ሁሉ ነግሳ የኖረች፣ ለ30 ዓመት መናገሻ የነበረች፣ የኢትዮጵያ ዋና ከተማ ሆና መናገሻ የነበረች ባለታሪክ ሀገር ነች።
ዛሬ እንደዚህ ከተማ ስለሞላ የትም ቦታ ስለሄደ ሳይሆን ያቺ ባለታሪክ ሀገር ናች። የመጀመሪያ የታሪካዊ ሀገር ጎንደር ናት። ስለዚህ ያቺን ሀገር ማጥፋትም አትችሉም፣ ምንም ማድረግ አትችሉም። አንድ ሰው ብትገሉ ዛሬ ምን ያክል አምባቸው እንዳፈራችሁ እወቁ። በእናንተ ነው ደግሞ ይሄ ሁሉ ሊፈራ የቻለው። እና profile አድርገን የምንጠቀም በሙሉ አምባቸው እንደሆነን እንኳን ያወቃችሁ ደስ ብሎናል። በጣም ደስ ብሎናል። ምክንያቱም ስላወቃችሁ ሚሊዮኖች ነን። አትንኩ። እንደ አንድ አማራ መቆም ከምንፈልግ ከሆነ በፍጹም ወንጀለኛ ለፍርድ ይቅረብ። ለኛ እኛን አይወክልም። አማራ አማራ ነው። የትኛውም አማራ ይሁን አማራ ነው። አንድ ላይ እንቁም። እናንተ ግን ወንጀለኛ አይ አብይ ነው፣ አብይ የለበትም። እዛ ሄደህ ገደል መግባት ትችላለህ። አብይ በእንደዚህ አይነት ውስጥ በሌላ መክሰስ ትችላላችሁ። በእንደዚህ አይነት ውስጥ አብይ የለበትም። አታስገቡ። የራሳችሁ ወንድሞች ናቸው የእኛን ወንድሞች የገደሉት። እናንተ ዛሬ ሽሩር እያላችሁ የምታንከበክቧቸው ማለት ነው። ገባችሁ? የእናንተ ወንድሞች ስለሆኑ ብቻ አስወጧቸው። እንደ አንድ አማራ ቁሙ ከፈለጋችሁ። ያኔ እኔ ብሳለሁ፣ እኔ ብሳለሁ። አንድ ላይ ለመቆም ያ ህዝብ እንዳይጎዳ ለማድረግ እኔ ብሳለሁ። ግን እኛን እየጎዳችሁ፣ እኛኑ እየጎዳችሁ እናንተ መልሳችሁ እኛኑ እንዴት እንዳጠፋችሁ እኮ አማራን እኮ ለያዩት፣ አማራን እንደዚህ ያደረጉት። የጎንደር ህዝብ አማራን አታውቁትም ማለት ነው። አማራ የሚባለው ስሙ እንዲገን ያደረገው የጎንደር ህዝብ ነው፣ የጎንደር ወጣት ነው። እኛን የተሳደቡ ኑማ እንደፋችኋለን እስከ ማለት የገዛ ወንድሞቻችን። የራሳችሁን ስራ ወደኛ አታምጡ። እናንተ እርኩሳን አስተሳሰብ ከውስጣችሁ ስላለ እናንተ በነገራችን ላይ የእናንተ ሀሳብ ምንድነው? በቃ ገንዘብ ትወዳላችሁ። የገንዘብ ሰዎች ናችሁ። ህዝባችሁን የመውደድ አይደለም። ህዝባችሁን በገንዘብ ነው የምትቀይሩት። በጣም ስለዚህ እናንተ አንፋታችሁም። የማንፋታችሁን ነገር ነው እኔ የምነግራችሁ። አንፋታችሁ እስከ መጨረሻው ድረስ በፍጹም። እነዚህ ሰዎች እናንተ ባላሰባችሁ እነሱ ሳያስቡ እንደደፋችኋቸው እንዳስደፋችኋቸው እኛም ደግሞ የእናንተ ሰዎች ለፍርድ እስከሚቀርቡ ድረስ የእኛ ናቸው ብላችሁ የምታጨበጭቡላቸው ሰዎች ለፍርድ እስከሚቀርቡ ድረስ ዝም አንልም። ይህንን እወቁ። እየተቃጠላችሁ እኮ ነው የምትስቁት። ምን እየተቃጠላችሁ ነው። ስራችን ፍሬ እንዳፈራ ይገባናል። ይኸው ፍርድ ቤት ገትረናል። ፍርድ ቤት ገትረናል። ገና እናስፈርዳለን፣ ደግሞ ገና እናስፈርዳለን። እናንተን እንደው እኔ ወላሂ ነው የምላችሁ፣ እናንተን ብፈራ፣ እንደናንተ ያለን እርኩሳን ብፈራ እኔ ዛሬ ቀን አይንጋልኝ። እናንተን አልፈራም። እንደናንተ ያለን እርኩሳን ለምን ብዬ ነው የምፈራው? ልክ ልካችሁን እየነገሩ ለህግ ማቅረብ ነው እንጂ እናንተ ለህግ መቅረብ ነው ያለባችሁ። እናንተ ለሀገር አትበጁም፣ ለሀገር አትበጁም። ይሄን ህዝብ ያሳፈራችሁ እናንተ ናችሁ። ልንገራችሁ፣ እናንተ ናችሁ በአማራ ህዝብ ላይ የተጫወታችሁበት እናንተ ናችሁ። ጎንደሬን እንደፈለክ እየረገጥክ በቃ እኔ አዛሃለሁ፣ እኔ እንደዚህ ያደርግላለሁ። No, no, no፣ አችልም፣ አችልም፣ አለቀ በቃ አችልም። ያንን ስመ ጥሩ ያንን ስመ ገናና ዛሬ እናንተ ረግጣችሁ በእኛ ስርና ቁጭ በል በእግራችን ስር ነው የምታልፈው የምትል ከሆነ ወላሂ በእኛ ትከሻ ላይ ማንም ማንም ሊያልፍ አይችልም። ይሄን ነው አርፋችሁ ተስማምታችሁ እንደ አንድ አማራ መቆም ከፈለጋችሁ አንድ ላይ ቆሙ። ሰዎች ግን እኛን እየገደላችሁ ማለፍ የለም። ይሄንን ነው ማለት የምፈልገው። ማንንም አልፈራህም። ከአሁን በኋላ ነገርኳችሁ። እኔ ጋር ሀሳባችን ምንም ቢለያይ እንኳን አንድ ጎንደሬ ከነካችሁ አልተዋችሁም፣ አልተዋችሁም። በቃ ጎጠኛ ነው የምትሉኝ አይደለ? እሰይ እንኳን ያስተማረኝ ያሳደገኝ ኮትኩቶ ያሳደገኝ ያበላኝን ከድቼ እናንተ ጋር የምቆምበት አንድም ነገር የለም ስለሌለ ማለት ነው። ራስህ አቅርበው። ምን አገባኝ እኔ ስለሱ ወረኛሞች። እና የገዛ የራሳችሁን ሰዎች ስለ ራሳችሁ አውሩ። ስለ ሰው ሄዳችሁ ስለ ሌላው መንደር ለማውራት ሞራል ሲኖራችሁ ነው ስለ ሌላ የምታወሩት። የራሳችሁን እስኪ የራሳችሁን ችግር እስኪ መጀመሪያ እንትን በሉ። የራሳችሁን እየደበቃችሁ የራሳችሁን አስቻለውን እኮ እንደ ጅል ያስገድላችሁት እንዴት እንደሆነ እኮ ይገባናል። አስቻለው እኮ አሳምነውን አድናለሁ ብሎ የራሱን ወታደሮች ይዞ ወደፊት ስለገሰገሰ ያቺ ነገር ስለታወቀች እኮ ነው። ለምን እንደዛ አደረክ ሲባል በቃ እሱም ደግሞ ትንሽ እንትን ግትር ስለሆነ እንደዚህ ነው አለ በቃ እና ወደ እርምጃ እንዲወሰድበት ተደረገ። ለምንድን ነው ታዲያ እንደነ ዘመነ ካሴ?